ኑ የፈለጋችሁትን መሳሪያ ታጠቁም። ፑቲን ለኢትዮጵያም ጥሪ አቀረቡም። ቭላዲሚር ፑቲን ምዕራባውያኑን ብርክ ያስያዘ ታሪካዊ ጥሪ አቅርበዋል። ጥሪው ደግሞ ኢትዮጵያን በቀጥታ የጋበዘ ሆኗል። ይህ ግብዣ የምርቃት አሊያም ደግሞ የሽርሽር አይደለም። እጅግ ውድና አይገኙም የተባሉትን የሩሲያ ጦር መሳሪያዎች እንድትገዙ የሚል ነው። በተለይም እንደ ኤስ 300፣ 400 እና 500 ሚሳኤሎች፣ እንደ ኤስዩ 27 አይነት የአምስተኛው ትውልድ ጀቶች በሞስኮ አደባባይ ላይ ለገበያ ቀርበዋል። ሩሲያ አልታረቅ ያላትን የጉልበተኞችን ኃይል ለመከፋፈል ወዳጅ ያለቻቸው ሀገራት እየመጡ ከሩሲያ የፈለጉትን የጦር መሳሪያ እንዲታጠቁ ጥሪ አቅርባለችም። በተለይም በምዕራባውያኑ መረን የለቀቀ አድሎ መቆሚያ መቀመጫ ያጡ እንደ ኢትዮጵያ ያሉ ሀገራት ወደ ሞስኮ መጥተው አይናቸው ያረፈበትን መሳሪያ ሸምተው እንዲመለሱ ፑቲን በራሳቸው ቃል ጥሪ አቅርበዋል። ወትሮም ከምዕራባውያን ስለት ቢላዋ እንኳን እንዳትገዛ ማዕቀብ የተጣለባት ኢትዮጵያ ወደ ሞስኮ ታቅናለች ተብሎ ይጠበቃል። እንደውም አስቀድሞ ሞስኮ ከከተሙ ሀገራት መካከል ኢትዮጵያ አንዷ ሳትሆን እንደማትቀር መረጃዎች እያመለከቱ ነው። ምክንያቱም አንዳንድ የሳተላይት መረጃዎች እንደሚያሳዩት ከሆነ ኢትዮጵያ ሩሲያ ሰራሽ የሆኑትን ኤስ 300፣ ኤስ 400 እና ኤስ 500 የተባሉ ስመጥር ሚሳይሎችን ሸምታለችም። እነዚህን መሳሪያዎች ኢትዮጵያ በእጇ እንዳስገባች የሚያሳዩ የሳተላይት ምስሎች በመረጃ አሳሾች እየወጡ ነው። ከድሮም ኢትዮጵያ የጦር መሳሪያ የምትታጠቀው ከሩሲያ እንደሆነ ይታወቃል። በዓለማችን መሳሪያ አምራች ሻጭ በመሆን ሩሲያ ቀዳሚ ናትም። ከኤሲያ የሩሲያን መሳሪያ በመታጠቅ ህንድን የሚደርስባት የለም። ከአፍሪካ ደግሞ እንደ ኢትዮጵያ የሩሲያን መሳሪያ የታጠቀ የለም። ከኤኬ4 ጠመንጃ እስከ ሚሳኤልና የጦር ጀት ድረስ ሁሉም የኢትዮጵያ መሳሪያዎች ሩሲያ ሰራሽ ናቸው። ሚግ ጀቶችና ኤስዩ 27 የተባሉት የኢትዮጵያን የአየር ክልል እያስከበሩ ያሉት ተምዘግዛጊዎች በሙሉ ከሩሲያ የተገዙ ናቸው። አሁንም ኢትዮጵያ በፑቲን ጥሪ ወደ ሞስኮ ጎራ ማለቷ የሚጠበቅ ነው። ሩሲያ ለወዳጆቿ ከቀላል እስከ ከባድ መሳሪያዎች ድረስ እንዳዘጋጀች አስታውቃለችም። መሳሪያዎቿን እንዲገዙ ጥሪ ያቀረበችላቸው ሀገራት ኢትዮጵያን ጨምሮ አፍሪካ ሀገራት፣ የላቲን አሜሪካ ሀገራትና የኤሲያ ሀገራት ናቸው። ከነዚህ ሀገራት መካከል እንዲገዙ የተፈቀደላቸው ከምዕራባውያኑ ጋር አካሄዳቸውን ያላደረጉት ብቻ ናቸው። ፑቲን በሞስኮ አቅራቢያ በተካሄደው የአርሚ 2022 የጦር መሳሪያ አውደ ርዕይ የመክፈቻ ስነ ስርዓት ላይ እኛ ለአጋሮቻችን ከጥቃቅን መሳሪያዎች እስከ ታጠቁ ተሽከርካሪዎች፣ ከመድፍ እስከ አቪዬሽን እንዲሁም ሰው አልባ የአየር ላይ ተሽከርካሪዎችን ወይንም ድሮኖችን ጨምሮ በጣም ዘመናዊ የጦር መሳሪያዎችን ለማቅረብ ዝግጁ ነን፣ መታችሁ ሸምቱ ብለዋል። በነገራችን ላይ ይህንን ሸመታ በምዕራባውያን ቅጥ ያጣ ፖሊሲ ስቃይዋን እያየች ካለችው ኢትዮጵያ በተጨማሪ ለግዙፍ ጦርነት እየተዘጋጀች ያለችው ቻይናም እንደምትቀላቀል ተነግሯል። በተለይም ሩሲያ በቅርቡ ይፋ ባደረገችው ቤልግሮድ ሰርጓጅ መርከብ ላይ አይኗ ወድቋል ነው የተባለው። ሩሲያ በምዕራባውያን እየተሰቃየ ያለ ሀገር ሁሉ ወዳጄ ነው ብላለችም። በምዕራባውያን ዘንድ አሸባሪ ከሚባሉት ከሰሜን ኮሪያ ጋር፣ ከኢራን ጋርና ከሌሎችም ሀገራት ጋር ሩሲያ ገና ቆሎ ጓርሳለሁ ብላለችም። የፈለጉትን ያህል የጦር መሳሪያም እሸጥላችኋለሁ ብላለችም። ምዕራባውያኑ እነሱ ያልፈቀዱለትን መሳሪያ የሚታጠቅ አገር ካለ ቤተ ክርስቲያን የገባው ውሻ እንደሚያደርጉት ይታወቃል። የገዙትን ብቻ ሳይሆን የሸጡትንም ጠላት ስለሚያደርጉ መሳሪያ የሚገዛውን ብቻ ሳይሆን የሚሸጠውንም ተረባርበው እንደሚያሸማቅቁትና ገበያ ያወጣውን መሳሪያም መልሶ ወደ ካምፕ እንዲያስገባ እንደሚያደርጉ ይታወቃል። ለዚህ ማዕቀባቸው ሰለባ ከሆኑት ሀገራት መካከል ኢትዮጵያ ዋነኛዋ ናትም። ከፈረንሳይ ልትገዛቸው የነበሩ በርካታ ጀቶችን እንዳትገዛ ተደርጋለችም። ለጦር መሳሪያ ግዢ ያስቀመጠችውን ገንዘብም እንዳታንቀሳቅስ ተደርጋለችም። የባህር ኃይሏን ለመገንባት ከጣሊያን መንግስት ጋር ያደረገችውን ስምምነት እንድታቋርጥ ሆኗል። ከምዕራባውያን ዘንድ ምንም አይነት የጦር መሳሪያ እንዳትሸምት ስሟ በጥቁር መዝገብ እንዲሰፍር ተደርጓል። አሁን ግን ሩሲያ የፈለግሽውን የወደድሽውን አቅምሽ በፈቀደ መጠን ግዢ ብላታለችም። ሀገራት ራሳቸውን ከምዕራባውያን እኩይ ሴራና እርስ በርስ ውጊያ ለመከላከል ከሩሲያ መሳሪያዎችን በገፍ እየታጠቁ ይገኛሉ። ከኢትዮጵያ እስከ ቻይና፣ ከቬንዙዌላ እስከ ደቡብ ኩባ፣ ከሰሜን ኮሪያ እስከ ኢራን በርካቶች ሞስኮ ላይ ገበያውን አድርተውታል። ሩሲያ በዚህ የመሳሪያ ሽያጭ ወዳጆቿን ከማጠናከሯ በተጨማሪ በገቢው በምዕራባውያን ማዕቀብ ያጣችውን የኢኮኖሚ ጉድለት ትደፍንበታለችም። በአሜሪካ የሚመራው ራስ ወዳዱ የምዕራብ ጽንፍ ሩሲያ አልያዝ አልጨበጥ ብሏለችም። በምዕራባውያኑ ሚዲያዎች ሩሲያ መሳሪያ ጨርሳለች፣ ተዳክማለች እያሉ ነበርም። ሩሲያ ግን በዩክሬን ጦርነት እንኳን መሳሪያ ልትጨርስ ቀርቶ በጥቂት መሳሪያ ዓላማዋን እያሳካች ለመሆኑ አስመስክራለችም። እንደውም ተርፏት ወዳጆቿን ኑ የፈለጋችሁትን የጦር መሳሪያ ሸምቱ ስትል ተጣርታለች።
መሳሪያ ጨርሳለች እያሉ ሲያቀጣጥሉት የነበሩ ሚዲያዎች አሁን እምጥ ይግቡ ስምጥ አይታወቅም። አንዳንዶች ሩሲያ ዓለምን ወደ ጦርነት ለመውሰድ አላግባብ መሳሪያ እየበተነች ነው ሲሉ ከሰዋታል። ምዕራባውያኑ ጦርነት የማይፈልጉ፣ ሩሲያ ደግሞ ምድር በጦርነት እንድትጠፋ እየሰራች ያለች ሀገር አድርገው አቅርበዋታል። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል አሉ። እውነት አሁን ማን ነው ዓለምን ወደ ጦርነት እየከተታት ያለው? አንድ ለሐቁ የቆመ አሜሪካዊ ለዚህ ትክክለኛ ምላሽ ሰጥቷል። ይህንን መረጃ በሰጠ በጥቂት ጊዜ ውስጥም ተገድሏል። በዓለም ላይ ስለሚነሱ ጦርነቶች አሜሪካዊው ራምሴ ክላርክ እንዲህ ይላል። ይህ ሰው እንዳልናችሁ አሜሪካዊ ነው። ጠበቃና የዲሞክራት ፖለቲከኛም ነበርም። የአሜሪካ የውጭ ፖሊሲ ወንጀለኛ ነው የሚል ደፋር አክቲቪስትም ነው። የቻርለስ ቴለር፣ የሳዳም ሁሴን፣ የመሐመድ ጋዳፊ ጠበቃ ነበርም እና አሜሪካ ውጭ ፖሊሲ ስቃያቸውን እያዩ ላሉት የአፍሪካ ሀገራትም ድምጽ ነበርም። በቪየትናም፣ በኩባ፣ በኢራቅ ወዘተም አሜሪካ ያካሄደቻቸውን ጦርነቶች ተቃውሟል። ከሁሉም በ2011 አሜሪካ ያወጀችው የጸረ ሽብር ጦርነትን አምርሮ ተቃውሟል። በተቃወማቸው ጦርነቶች አሜሪካ ተሸንፋለችም። ቢሆንም ሚሊዮኖችን ገድላለችም፣ ሀገራት አፈራርሳለችም፣ ዘለቄታዊ ሰቆቃን ዘርታለችም። ይህንን ሁሉ ተናግሮ ነበርም። ለምሳሌ የ2011 የጸረ ሽብር ጦርነቷ ከ1 ሚሊዮን በላይ ሰዎች ሲሞቱበት 38 ሚሊዮን ሰዎች ተፈናቅለውበታል። ሀገራት ፈራርሰውበታል። እናም ራምሴ ይላል፣ ለሁለተኛው የዓለም ጦርነት ተጠያቂዋ አሜሪካ ናትም። በየሀገሩ በጦርነት ምክንያት ላለቁት ሚሊዮን ነፍሶች የአሜሪካ የውጭ ፖሊሲ ተጠያቂ ነው ይላል። ራምሴ ክላርክ በጆን ኤፍ ኬኔዲ ጊዜ የአሜሪካ ዋና አቃቢና ካቢኔ ነበርም። በኋላም የፌዴራል officer፣ አክቲቪስት፣ ጠበቃ፣ የአሜሪካ ለየት ያለ ፖለቲከኛም ነበርም። ይህ ሰው በቅርቡ ድንገት ሞቶ ተገኝቷል። በምን ምክንያት እንደተገደለ እስከ ዛሬ ድረስ አይነገርም። እናም የጦርነት ጠማቂዎች ምዕራባውያን እንጂ ሩሲያ አይደለችም። አሜሪካ ኢትዮጵያን ጨምሮ የትኛውም የአፍሪካ ሀገር ከሩሲያ መሳሪያ እንዳይገዛ ማስጠንቀቂያ ሰጥታለችም። የትኛውም የአፍሪካ ሀገር ከሩሲያ ማዳበሪያና ስንዴ እንጂ ሌላ ምንም አይነት ነገር እንዳይገዛ በቅርቡ አሜሪካ ደቡብ አፍሪካ ውስጥ አዋጅ ማስነገሯ ይታወቃል። አፍሪካውያኑ በዚህ አሜሪካ ትዕዛዝ ሲነጫነጩ በኋላ መልሳ አሜሪካ የአፍሪካ ሀገራትን የማዘዝ ፍላጎትም መብትም የላትም ብላ ነበርም። ታዲያ ከሩሲያ ከስንዴ ውጪ ነዳጅ እንኳን እንዳትገዙ ማለቷ ምን ይሉታል? ወጣም ወረደም በሰላም እጦት እንደ ጠላ ቂጣ ከዚህ እዚያ እየተገላበጡ የሚጠበሱት የአፍሪካ ሀገራት ማንም ከፊታቸው ቢቆም ይህንን የሩሲያ ግብዣ የሚተውት አይሆኑም። ሁሉም በቻለው መጠን ገዝቶ ይታጠቃል። በተለይም የኤስያና የአፍሪካ ሀገራት ወደ ኋላ አይሉም። ምክንያቱም መግዣ ገንዘብ ኑሯቸው በምዕራባውያኑ ምክንያት የጦር መሳሪያ እንዳያገኙ ለረጅም ጊዜ ተከልክለው ቆይተዋል። ከዚህ በኋላ ምዕራባውያኑ የፈለገውን ያህል ቢዝቱ ኢትዮጵያም ሆነች ሌሎች ሀገራት የፑቲንን ግብዣ ፈጽመው ወደ ኋላ ሊሉት አይችሉም። አንዱ ቢገዛ ሌላው ይመጣል፣ ጊዜ ቂጣ ነው ይገላበጣል ይላል የሀገራችን ገበሬም። አሁን ባለው ሁኔታ የዛሬ አዛዥ ናዛዦች ነገ ታዛዥ የሚሆኑ ይመስላሉ። ትዕዛዛቸው ሁሉ አፈር እየበላ ነውና። አበቃን። መልካም ጊዜን ተመኘን። ሰላም።